Hi 大家好፣ ሰላም ሰላም የ YouTube channel ቤተሰቦች፣ በዛሬ ቪዲዮ በክፍል 8 ቻይንኛን በጥያቄና መልስ ትምህርት ተመልሼ መጥቻለሁ። ትምህርቱን ከመጀመራችሁ በፊት ቻናሉን subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። የመጀመሪያው ጥያቄ 你在大学毕业什么专业 የሚል ነው። 毕业 ማለት መመረቅ ነው። ከዛ 专业 major ማለት ነው። Major ዩኒቨርሲቲ ውስጥ field መርጠን የምንማርበት major 专业 ይባላል በቻይንኛ። ስለዚህ 你在大学፣ 大学 ዩኒቨርሲቲ ነው። 毕业什么专业 በምንድን ነው፣ በምን ትምህርት ነው የተመረቅከው፣ በምን field ነው የተመረቅከው ማለት ስንፈልግ ይህን ጥያቄ እንጠይቃለን ማለት ነው። ስለዚህ የሆነ ሰው ለምሳሌ በ accounting የተመረቀ ሰው እና አሁን ላይ ሌላ ስራ የሚሰራ ሰው ምን ሊል ይችላል? 我在大学毕业会计学，但是我现在在做翻译 ይላል። 翻译 አስተርጓሚ ማለት ነው። ያው 我在做翻译 ካልን አስተርጓሚነት እየሰራሁ ነው ወይም አስተርጓሚ ነኝ ለማለት ነው። 我在大学毕业会计学፣ 会计学 accounting ነው። ዩኒቨርሲቲ ውስጥ የተመረቅኩት በ accounting ነው ለማለት ስንፈልግ ነው ማለት ነው። 但是 ግን 我现在 አሁን ላይ 在做翻译 የምሰራው አስተርጓሚ ሆኜ ነው ወይም አስተርጓሚነት ነው የምሰራው ማለት ነው። ስለዚህ ጥያቄው እንዴት ነው የምትጠይቁት? 你在大学毕业什么专业 ሲባል 我在大学毕业会计学，但是我现在在做翻译 በማለት መጠየቅ መመለስ፣ በዛ መንገድ ያው practice ማድረጋችሁን ትቀጥላላችሁ። ሁለተኛ ጥያቄ 你比你丈夫小几年 የሚል ነው። እንግዲህ 丈夫 ማለት ባል ወይም ባለቤት ማለት ነው። 比 የምንጠቀመው ያው ነገሮችን ማወዳደር ስንፈልግ ነው። ነገር ብቻ ሳይሆን ሰው ከሰው፣ የሆነ ነገር ከሌላ ነገር ማወዳደር ስንፈልግ 比 እንጠቀማለን። ስለዚህ 你比你丈夫小 ያው ማነስ ነው። 小几年፣ 几年 ስንል ስንት ዓመት ለማለት ነው። 你比你丈夫小几年 ስንል ከባልሽ ወይም ከባለቤትሽ በስንት ዓመት ታንሻለሽ የሚል ጥያቄ ነው። ለዚህ ደግሞ መልስ ስንሰጥ 我不是比他小፣ ከእሱ አላንስም እያለች ነው። 我不是比他小，我比他大2年፣ እኔ ከሱ በ2 ዓመት እበልጠዋለሁ፣ 2 ዓመት እበልጠዋለሁ እያለች ነው ማለት ነው። ስለዚህ 你比你丈夫小几年 ለሚለው ጥያቄ 我不是比他小，我比他大2年 በማለት መጠየቅ መመለስ ይቻላል ማለት ነው። ሶስተኛ ጥያቄ 你们公司几号发工资 የሚል ነው። 工资 ያው ደሞዝ ነው። 公司 company ነው። 你们公司几号发工资፣ 发工资 ማለት ደሞዝ መልቀቅ ነው። 发 መልቀቅ ነው። በሌላ ቋንቋ ደግሞ መላክ የሚልም ነው። 发短信 ካልን መልእክት መላክ ወይም message መላክ ማለት ነው። 发 ለደሞዝ ሲሆን ደግሞ መልቀቅ ማለት ነው። ስለዚህ 你们公司 የእናንተ company፣ 几号 ማለት ያው 几号 ማለት ቀን ነው፣ እለት ነው። አሁን በወር 20፣ 30፣ 18 እያልን ቀን እንጠይቃለን። 几号 ስንል እንደዛ ቀኑን ለመጠየቅ ስንፈልግ ነው። ስለዚህ 你们公司几号发工资፣ company ያችሁ ስንት ቀን ነው ደሞዝ የሚለቀው ማለት ነው። ለዚህ ደግሞ መልስ ስንሰጥ 我们公司每月28号发工资 ማለት እንችላለን። 28 ያው 28 ማለት ነው። 每月፣ 月 ማለት ወር ነው። 每月 ሁሌ በየወሩ እንደማለት ነው። ስለዚህ company ያችን በየወሩ በ28 ነው ደሞዝ የሚለቀው የሚል መልስ ነው። 我们公司每月28号发工资 ብለን መመለስ እንችላለን ማለት ነው። Okay፣ አራተኛ ጥያቄ 我们明天在学校见面好吗 የሚል ጥያቄ ነው። ይሄ ነገር 好吗 የሚለው መጨረሻ ላይ የምንጨምረው የሆነን ነገር ብናደርግ ወይንም ብንሰራ እንዴት ይመስላል፣ እንዴት ይመስልሻል የሚል ጥያቄ ለመጠየቅ ስንፈልግ ነው ማለት ነው። ስለዚህ 我们明天在学校见面好吗፣ ነገ ትምህርት ቤት ብንገናኝ ምን ይመስላል፣ ምን ይመስልሻል፣ ወይንም እንዴት ነው የሚል ጥያቄ ነው። 学校 ትምህርት ቤት ነው። 在学校见面 ትምህርት ቤት ብንገናኝ የሚል ነው። 明天 ነገ ማለት ነው። ስለዚህ ለዚህ ጥያቄ መልስ ስንሰጥ 对不起፣ በቃ አሁን ማድረግ ማንችል መገናኘት ማንችልበት ምክንያት ካለ 对不起 ይቅርታ በማለት እንጀምራለን። ከዛ 我明天 እኔ ነገ 有其他的安排 ሌላ ቀጠሮ አለኝ። 其他 ማለት ሌላ ማለት ነው። 安排 ቀጠሮ ነው። 我明天有其他的安排 ነገ ሌላ ቀጠሮ አለኝ። 恐怕不行። 恐怕 ማለት 怕 መፍራት ነው። 恐怕 ስንል የሆነ ነገር ማድረግ ሳንችል ስንቀር አልችልም ለማለት በትህትና እንደማይሆን ለመግለጽ ስንፈልግ 恐怕 እንላለን። ስለዚህ 恐怕不行 የሚሆን አይመስለኝም ማለታችን ነው ማለት ነው። ስለዚህ ጥያቄው ምንድን ነው? 我们明天在学校见面好吗 ስንል መልስ እንዴት እንሰጣለን? 对不起，我明天有其他的安排，恐怕不行 በማለት እንመልሳለን። 第五个还是最后的问题和回答። የአምስተኛው ወይንም የመጨረሻው ጥያቄና መልሳችን ጥያቄ ነው። I mean ሰላምታ ነው ማለት ነው። 你身体好吗 የሚል ነው። 你身体好吗 ከብዙ የሰላምታ አጠያየቅ ዘዴዎች አንዱ ነው። 身体 ማለት ጤና ነው ወይንም ሰውነትም ማለት ነው። እዚህ ጋር በዚህኛው አጠቃቀም ጤና ለማለት ነው። 你身体好吗 ጤናህን ደህና ነህ ወይም ጤናሽን ደህና ነሽ ማለት ስንፈልግ 你身体好吗 እንላለን። ለዚህ ጥያቄ ደግሞ መልስ ስንሰጥ 我身体挺好的፣ 挺 ማለት very ወይንም በጣም ማለት ነው። 挺好的 ስንል በጣም ደህና ነኝ ለማለት ነው። 我身体挺好的，谢谢你的关心። 谢谢 ማለት አመሰግናለሁ ማለት ሲሆን 关心 ጭንቀት ወይንም አንድ ሰው ለአንድ ሰው ያለውን care ሲያደርግ ያለውን ሀሳብ ወይም ጭንቀት ማለት ነው። ስለዚህ 谢谢你的关心 ስላሰብክልኝ አመሰግናለሁ እንደማለት ነው። ስለዚህ እንዴት ነው የምትጠይቁት? 你身体好吗 መልሳችን እንዴት ነው? 我身体挺好的，谢谢你的关心 በማለት ጥያቄዎችንና መልሶችን practice ማድረግ ትችላላችሁ። እርግጠኛ ነኝ እስካሁን ያሉትን ቪዲዮዎች እየተለማመዳችሁ ከሆነ basic የሆነን ነገር communicate ማድረግ ችላችኋል ብዬ አስባለሁ። በእርግጠኝነት ነው የምለው። ቀጣይ ላይ ደግሞ ያው ከፍ ያለ የጥያቄውና መልሱ እንትን እየሰፋ ነው የሚሄደው። ስለዚህ በደንብ ከስር ከስር መከታተል ያስፈልጋል። በቀጣይ በክፍል 9 ቪዲዮ እስከምንገናኝ ያው practice ማድረጋችሁን አትርሱ። በተጨማሪ ቻናሉን subscribe፣ like፣ share፣ comment በማድረግ ለብዙ ሰው እንዲደርስ አድርጉ። በቀጣይ እስከምንገናኝ 再见፣ ደህና ሁኑ።